ክርስቶስ ወልደ እግዚአብሔር ሕያው አብርህ አዕይንተ ሕሊናነ ወአብርህ አእምሮ ሕሊናነ ከመ ንለቡ አንብቦ መጻሕፍቲከ አረጋዊ መንፈሳዊ። ዘይፈቅድ ይትለወኒ ይጽላእ ለነፍሱ ወያጥብ ወይንሣእ መስቀለ ሞቱ ወይትለወኒ። ምእመናን፣ የእግዚአብሔር ቤተሰቦች፣ ምእመናት፣ እንደምን አረፈዳችሁ? ቸርነት የባህሪ የሆነ አምላካችን እግዚአብሔር ለዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን። እንኳን ለታላቁ በዓል በሰላም በጤና ሁላችንንም አደረሰን አደረሳችሁ። እንደ እግዚአብሔር ፈቃድ መጠን አጠር ያለ ነገር ለመነጋገር እንዲመች ስንዘምር ነበር፣ ስናገለግል ነበር። ቤተ ክርስቲያን ዛሬ አምዶቿን የምታይበት፣ ብርሃን ወይም ብርሃናት ተብሎ የሚጠሩትን የምታከብርበት፣ ጽድቅና ሰማዕትነት የተገለጠበት በዓል ስለሆነ በሰፊው እናከብራለን። ዛሬ ለማየት የምንሞክረው እንደ እግዚአብሔር ፈቃድ ሐዋርያዊ ሰማዕትነት ለዘላለማዊ ሕይወት የክብር መስቀልን መሸከም በሚል ጽንሰ ሀሳብ የተወሰኑ ነገሮችን ለማየት እንሞክራለን። አምላካችን ኢየሱስ ክርስቶስ ሐዋርያቱን ሁለት ሁለት እያለ በዚህ ስብራት በገጠመው ዓለም ላይ ሄዳችሁ እንድታስተምሩ ሲላቸው ኢትሑሩ በፍኖተ አሕዛብ፣ በአሕዛብ መንገድ አትሂዱ፣ እንዲያውም በሰማርያ መንደር ውስጥም አትመላለሱ፣ ከከተማውም አትግቡ፣ ይልቁንስ የእስራኤል ቤት ወደሚሆኑት ወደ ጠፉትም በጎች ሂዱ እያለ እንዲያውም አንስቶ ሲናገር ምን ይላል? ኢትንሥኡ ወርቀ ወብሩረ፣ ምንም ነገር በእጆቻችሁ አይኑር፣ ዝም ብላችሁ ብቻ ከአሕዛብ መንገድ ሳትደርሱ እያስተማራችሁ ሰላም ለእናንተ ይሁን በሏቸው። ሰላማችሁን እሺ በጄ ብሎ የሚቀበሉ ከሆነ ሰላምን ያገኛሉ። እሺ በጄ ካላሉ ግን ልብሳችሁን አራግፋችሁ ከዛ መንደር ውጡ። ሰላማችሁ ኢየሱስ ክርስቶስ ወንጌል ወደ እናንተ ይመለሳል። ስለዚህ ኢትሑሩ በፍኖተ አሕዛብ፣ ሐዋርያ ማለት መሰጠት ማለት ነው። ለዚህ ለተሰበረው ዓለም አልጫ ሆነው እንዲኖሩ ሳይሆን ብርሃን ሆነው ጨው ሆነው እንዲኖሩና ለሌሎችም ብርሃን እንዲያበሩ፣ እኔን የሚከተል፣ እኔን መከተል የሚወድ ቢኖር ራሱን የሚካድ መስቀሉን ተሸክሞ የሚከተለኝ ያለውን የማቴዎስ ወንጌል ምዕራፍ 16 ከቁጥር 24 ላይ ያለውን ቃል እንዲፈጽሙ ሁለት ሁለት እያደረገ ይልካቸው ነበር። የዛሬው በዓል ጽድቅንና ሰማዕትነትን አጣምረን የምናይበት፣ አባታችን አቡነ ገብረ መንፈስ ቅዱስን የምናስብበት፣ ሁለቱን ግን የቤተ ክርስቲያን አምድ የሚባሉ ወይም ብርሃናት ተብሎ የሚታወቁትን የምናከብርበት በዓል ስለሆነ ሐዋርያዊ ሰማዕትነት ለዘላለማዊ ክብር በመስቀል ላይ ወይም መስቀል ተሸክሞ መኖርን የሚመለከት ለማየት እንሞክራለን። ዛሬ ሁለቱ የቤተ ክርስቲያናችን አምዶች ተብለው የሚታወቁትን ወይም አዕማድ ተብለው የሚታወቁትን ቅዱስ ጴጥሮስንና ቅዱስ ጳውሎስ ሕይወታቸውን፣ አገልግሎታቸውን፣ እንዲሁም ስለ እውነት ሰማዕት ሆነው ሞትን በሞት ያሸነፉ፣ ኃይልን የተቀዳጁ፣ ለደቀ መዛሙርትነት ፍጹም ዋጋን የከፈሉ፣ ምን ያህል ዋጋ መከፈል እንዳለበት ለምዕመኑ ሁሉ ያስተማሩ፣ ሁለቱም ሐዋርያት በዘላለማዊ ሕይወት ውስጥ የተዋሃደ ሰማዕትነትን የተቀበሉበት ጊዜን እናያለን። አንዱ የሚያሳድድ የነበር፣ አንደኛው በጣም ይቸኩል የነበረ መጽሐፍት የሚነግረን ቅዱስ ጴጥሮስ በጣም ችኩል እንደነበር መጽሐፍ ይነግረናል። ሕይወቱ መውጣት መውረድ እንዳለበት ያሳየናል። ቅዱስ ጳውሎስም ስለ አይሁድ ሕግ ብሎ ይቀና ስለነበር ክርስትናንና ክርስቲያኖቹን ያሳድድ እንደነበር የሕይወት ታሪኩ ያስረዳናል። በመጨረሻ ላይ ግን በደማቸው ምስክር መሆናቸውን እንማራለን። ሰማዕትነት ከጽድቅ ጋር ተቀናጅቶ ተያይዞ የሚኖርባት ወይም የምንማርባት ኦርቶዶክሳዊት ቤተክርስቲያን እነዚህን የቤተ ክርስቲያን አዕማድ የተባሉትን ስታስብ ምዕመናን ሁሉ እኔ ክርስቶስን እንደመሰልኩ እናንተም ክርስቶስን እኔን ምሰሉ ብሎ ቅዱስ ጳውሎስ እንደተናገረው የታሪክ ባለቤቶች ብቻ ሳይሆን ከታሪኩ ሕይወት የእኛም ሕይወት እንድናደርግ ስለምታስተምረን ነው። ኦርቶዶክሳዊ ክርስትና ሰማዕትነት ለእምነት ሞት በሞት መገለጽ ብቻ ሳይሆን የፍቅር ምንጭንም የሚሆነውን የፍቅር መገለጫ ነገር ይዞ መገኘት ማለት ነው። ሊቃውንት ሲናገሩ ፍቅር ማለት ከልቦና ላይ የተተከለ የመውደድ ኃይል ነው ይሉናል። ይህ ዓለም ግን የሚነግረን ፍቅር ከዚህኛው ፍቅር ጋር አይስማማም። ሌላውም ሊቃውንት ብዙ ጊዜ እውነት የተለየው ፍቅር ሻካራ ነው፣ እውነት የተለየው ፍቅር ሻካራ ነው፣ ፍቅር የተለየው ደግሞ እውነት እርጋታም የለውም፣ ቋሚነትም አይስማማውም ይሉናል። ቅዱስ ጳውሎስ በሮሜ መልእክቱ ላይ ምዕራፍ 8 ከቁጥር 17 ላይ ከእርሱ ጋር መከራ ብቀበል ከእርሱ ጋር ደግሞ እንከብራለን፣ ከእርሱ ጋር መከራን ብንቀበል ከእርሱ ጋር ደግሞ እንከብራለን የሚለውን ቃል እናያለን። ኦርቶዶክሳዊት ቤተ ክርስቲያን ትውፊት ውስጥ ሰማዕት መሆን ማለት መሞት ብቻ ማለት አይደለም። ራስን በፍቅር ለዘላለም ሕይወት ገልጾ ማሳየት ማለት ነው። በግሪክኛው ማርቲስ ተብሎ የሚታወቀው ማለትም ሰማዕት መሆን፣ ምስክር መሆን። እንዲያውም ከሕግጋቱ መካከል አንዱ ኢትኩን ስምዕ በሐሰት ነው የሚለን። በሐሰት ምስክሮች አትሁኑ ነው የሚለው። ሰማዕት መሆን ማለት ምስክር መሆን ማለት ነው። ብዙ ደጋግ አባቶች፣ ጻድቃን፣ ሰማዕታት በሕይወታቸው ዘላለማዊ ሕይወት ለማግኘት ምስክሮች ሆነዋል። ምዕመናን ሁላችንም ምስክሮች እንድንሆን፣ እናንተ ከመጀመሪያው እስከ መጨረሻው ድረስ ከኔ ጋር ነበራችሁና ምስክሮቼ ትሆናላችሁ ነው ያለው። ሁለቱን ሰማዕታት ቅዱስ ጴጥሮስንና ጳውሎስን ስንመለከት እኛም ምስክሮች እንድንሆን ነው። የምስክርነታችን ዘውግ ግን በተለያየ መልኩ ሊሆን ይችላል። ቅዱስ ጳውሎስ በሰይፍ ራሱን ደም በማፍሰስ ወይም ደግሞ በሞት ምስክር ሲሆን፣ ጴጥሮስ ግን የቁልቁል በመሰቀል ምስክርነቱን ገልጿል። መጀመሪያ የነበረው ሕይወት ተለውጦ በኋላ ግን ጥቡ ሆኖ አምላኩን በዘላለማዊ ሕይወት እንዲገልጸው ምስክር ሆኖ ተገልጿል። ፖሊካርፕ የሚባል የቤተ ክርስቲያን አባት ሲናገር ምን ይላል? ከ86 ዓመት ሙሉ አምላኬን አገልግየዋለሁ፣ እርሱም አምላኬም አልበደለኝም። እንግዲህ ንጉሴና አዳኜ የሆነው አምላኬ እንዴት አሰድበዋለሁ? ስለዚህ ሞትን በሰማዕትነት መገለጽን እወዳለሁና ይላል። ቅዱስ ጴጥሮስ ጳውሎስ በሰማዕትነት ሲገለጽ ብዙ ጊዜ ታሪኩን ሰምተናል፣ አድምጠናል ለዘመናት። ዛሬ ኦርቶዶክሳዊት ቤተክርስቲያን የምታስተምረው ጴጥሮሳዊ ወይም ጳውሎሳዊ የሆነ የምስክርነት ቃል ከእውነት ጋር የተያያዘ፣ ሽንግልና የሌለበት፣ በእውነት ስለ እውነት መናገርን መልመድ፣ ፊት ሳያደሉ ፍርድ ሳያጓድሉ ስለ እውነት ምስክሮች ሆኖ መገኘት። መጽሐፋችንም እንደሚናገረው ኢትሚጥ ፍትሐ ነዳይ ወኢትዐምፅ በፍትሕ ነው የሚለን። ኦሪቱ ላይ የሚነግረን ድሃውን አትበድል፣ ፍርድም አታጣምም ነው የሚለን። ስለ እውነት ምስክሮች ሆኖ መገኘት ላመነው ብቻ አይደለም፣ ላላመነውም በዚህ ዓለም ላይ ለሚኖረው ፍጥረት በሙሉ የእውነትና የፍቅር ምልክት ሆኖ መገኘት። ምክንያቱም እኛ ክርስቶሳውያን ስለሆነ። ለዚህም ነው በዚህ በስድስተኛው ክፍለ ዘመን፣ ከአምስተኛው ክፍለ ዘመን እስከ ስድስተኛው ክፍለ ዘመን የነበረው ታላቁ የቤተ ክርስቲያን አባት ዮሐንስ አፈወርቅ ሲናገር፣ አንተ ለድሃው ስትሰጠው የራሱን ታስረክበዋለህ፣ ስትሰጠውም ጎጡን፣ ጾታውን፣ ሌላው ይቅርና ሃይማኖቱን ብለህ አትስጠው፣ ስለ ክርስቶስ ብለህ ብቻ ስጠው ብሎ ይናገራል። ክርስቶሳዊ መሆን፣ ኦርቶዶክሳዊ ቤተክርስቲያን ተከትሎ መሄድ ማለት ለፍጥረታት ሁሉ የእውነት ምስክሮች ሆኖ መገኘት ማለት ነው። ከቅዱስ ጴጥሮስ፣ ከቅዱስ ጳውሎስ የሕይወት ታሪክ የምንማረው ይህንን ስለሆነ፣ ይህንን ካልን በነገረ መለኮት ወይም በስነ መለኮት ግንዛቤ ውስጥ ካየን ጻድቃን ሰማዕታት በዓለም ውስጥ የእግዚአብሔር የብርሃን ነጸብራቅ ሆኖ ይታያሉ። አባታችን አቡነ ገብረ መንፈስ ቅዱስን ታሪክ ስናይ አናብስት ሁሉ የእግራቸውን ትቢያ ይበሉ ይጠጡ ወይም ይልሱ ነበረ ይለናል። የአናብስት ወይም የአውሬ ጠባይ ከሰዎች ጋር የሚስማማ አይደለም። ጻድቃን አራዊት የሚባሉትን ሰዎችን የሚተናኮሉትን ወደ ሰውነት ጠባይ ማምጣት ከቻሉ የእኛ ተፈጥሯዊ ጠባያችን ደግሞ ወደ መላእክት ጠባይ ማደግ እንዳለበት ያስተምረናል። ጻድቃን ይህንን ያደርጋሉ፣ ሰማዕታትንም ይሄን ይሰራሉ። ጻድቃን እግዚአብሔር የሚገለጽበት እውነተኛ የሆነውን ብርሃን ነጸብራቆች ሲሆኑ፣ ሰማዕታት ደግሞ በዚህ ብርሃን ውስጥ እንዲሁ ይመላለሳሉ ብሎ ይነግራል። ዛሬ እነዚህም በዓላት ነው በጥምረት የምናከብራቸው። ሌላው ምናልባትም በመስቀል ውስጥ በመሰቀል ውስጥ ወይም መከራን በመቀበል ውስጥ ያለውን ጸጋ በዚህ ትልቅ በዓል ውስጥ እንማራለን። ትሁት የነበረው ቀደም ብሎም አሳ ሲያጠምድ የነበረ በማቴዎስ ወንጌል ምዕራፍ 4 ላይ እናነብ ከሆነ ከሚያጠምዱ ከአራቶቹ መካከል አንዱ ቅዱስ ጴጥሮስ እንደሆነ ታሪኩ ይነግረናል። የነዌ ልጅ ክርስቶስ ወደ እነሱ ከመጣ በኋላ ግን ንዑ ትልውኒ እምድኅሬየ፣ ከኋላዬ ተከተሉኝ አላቸው። ከዛ በፊት ድምፁንም ፊቱንም አይተውት አያውቁም። ነገር ግን ቃሉን ብቻ ሰምተው ከኋላው ተከተሉት። አሳን የምታጠምዱበትን ማለትም መርከባቸውን ጥተው መረባቸውን ጥለው ሁሉን ትተው ተከተሉት። ከዚህ በኋላ በምድር ላይ በዚህ ስብራት በገጠመው ዓለም ላይ አሳን ሳይሆን ደቂቀ አዳምን በመረብ ወንጌል ታጠምዳላችሁ፣ ይህ አልጫውን ዓለም ታጣፍጡታላችሁ ብሎ ተከተሉኝ አላቸው። ብርሃን የሆነውን ክርስቶስን ተከትለውት ሄዱ። ከነዚህ መካከል እንግዲህ ትሁት የነበረው አሳ ሲያጠምድ የነበረው ጴጥሮስ በኋላ ጊዜ ሕይወቱ መውጣት መውረድም እንኳን ቢኖርበትም እውነተኛ እረኛ ሆኖ ክርስቶስን ተከትሎታል። በኋላም ጊዜ በሮም አደባባይ እንደ አምላኩ ከፍ ብሎ መሰቀልን ሳይሆን የቁልቁሊትን፣ ምክንያቱም አምላኬ እንደተሰቀለበት አይገባኝም፣ የሚገባኝ ዝቅታ ነው ብሎ ራሱን ትሁት አድርጎ የቁልቁሊት ተሰቀለ። ዓለም አሁን ከኛ በእኛ ሕይወት ውስጥ የምንሰቀልበት ወይም በምናገኘው መከራ ውስጥ ብዙ ትምህርትን የምታገኝበት ነው። ያን ትምህርት የምንሰጠው ግን ከትዕቢት ከትዕዝርት ነፃ ሆነን ነው። ቅዱስ ጴጥሮሳዊ ሕይወትን ይዘን ስንገኝ ነው። እርሱ አምላኩ ኢየሱስ ክርስቶስን አይነት ስቅለት ሳይሆን የቁልቁሊት መስቀልን ወደደ። በአይሁድ እምነትም ደግሞ በጣም ቀናተኛና የእምነቱን ተከታይ የነበረው ሐዋርያው ቅዱስ ጳውሎስ ክርስቲያኖችንም እንዲያውም ደግሞ ክርስትናን ሲያሳድድ ከነበሩት መካከል አንዱ ሆኖ ሳለ በኋላ ጊዜ በመጨረሻው ሰዓት በደማስቆ እውነት ስለተገለጠለት እውነት ብርሃንንም ማየት ስለቻለ በኋላ ጊዜ በመጨረሻው ስለ ክርስቶስና ስለ እምነቱ ስለ ክርስትና እምነት እውነትን ስለምትናገረዋ በብርሃን ሂዱ ብላ ስለምትናገረዋ እምነት ስለ መመስከሩ ምክንያት እንዲሁ ደግሞ በሮም ኮረብታ እሱም አንገቱን ለሰይፍ ሰጥቶ በደሙ ከብሮ ሞትን ድል አድርጓል። በሞት ሰማዕታት ሞቱ አንልም፣ ወአዕረፈ ብለን ነው የምንናገረው። አለፈ ብለን ከዚህ ጻማ ድካም አለፉ ብለን ነው የምንናገረው። ምክንያቱም ዘላለማዊ ሕይወት ስላለን ከሞት በኋላ ሕይወት አለ ብለን ኦርቶዶክሳውያን ስለምናምን። የአንጾኪያው ቅዱስ ኢግናጢዮስ ወይም ደግሞ አግናጢዮስ የተባለው ትልቅ አባት ስለ ሰማዕትነት በገለጸበት አንቀጹ ላይ እሱ ራሱ ወደ ሰማዕትነት ሲጠራ ሲሄድ ሳለ ምን ይላል? ለአውሬዎች መብል እንድሆን ፍቀዱልኝ፣ ይህም ወደ እግዚአብሔር እንድደርስ ይረዳኛልና በማለት ይነግራል። ዓለም በአውሬው ወይም ደግሞ ርኅራኄ በሌለው ምሳሌ ተገልጻ ነው የምትታየው በኢግናጢዮስ ቃላት። ይህንን ዓለም የወረረው አውሬ ሰው ለነዚህ አውሬ መብል እንድሆን እንድጣል ዘንድ ስጡኝ፣ ከዛ በኋላም እግዚአብሔርን የማገኝበትን ነገር እንዳገኝ እድል ይሰጠኛል በማለት ይናገራል። ቅዱስ አግናጢዮስ እዚሁ ላይ ልክ እንደ ቅዱስ ጴጥሮስና እንደ ጳውሎስ ሰማዕታት መሆን የሰማዕትነት ነገሮች ሁሉ የነገሮች ሁሉ ፍጻሜ አይደሉም። ሰማዕትነት ማለት የነገሮች ፍጻሜ አይደሉም፣ ነገር ግን ሂደት ነው ብሎ ይናገርና ፍጻሜው እሱ ካልሆነ ከክርስቶስ ጋር የመገናኘት እውነተኛ የሆነ በር ስለሆነ እኔን አሳልፋችሁ ስጡኝ በማለት ይናገራል። ቅዱስ ጳውሎስም ዘመኑ ጊዜው ሲደርስ፣ ቅዱስ ጴጥሮስም ጊዜው ሲደርስ ከሞት አልሸሹም። በዚች ዓለም ላይ ከምናገኛቸው ሞት አልሸሹም። ከዚህ በኋላ ባለው ሕይወት ብርሃናዊው በሆነው ዘላለማዊ ሕይወት ወይም እግዚአብሔርን ወደምናገኝበት፣ በተለይም ኦርቶዶክሳውያን ቴዎሲስ ነው የምንለው፣ ሱታፌ አምላክ ማግኘትን፣ አማልክት ዘበጸጋ ተብሎ መኖርን የምናገኝበት ሕይወት ስለሆነ ያንን እንናፍቃለንና እስከሄድ ድረስ ቸኮልኩኝ እያለ የሚናገርበትን ነገር እናያለን። እዚሁ ላይ ሐዋርያዊ ጽናት፣ ሐዋርያት መሰጠት ማለት ነው፣ ጽናትን እናያለን። አሁንም ቅዱስ ኤሬኔስ የተባለው የቤተ ክርስቲያን አባት ስለ ሐዋርያዊ ምስክርነት በገለጸበት አንቀጹ ላይ ሰማዕታት ስለ እምነት መከራን እንድታገሱት ተምረናል አለ። በከንቱ ወደ ወይም ያለ ዋጋ ሳይሆን ያለ ጥፋት ዘላለማዊ እንዲሆኑ ነው እንጂ በማለት ይነግረናል። ሰማዕታት ሁልጊዜ እንሰማለን፣ እናደምጣለን። ስለ እምነታቸው እውነትን ገለጹ በማለት እንሰማለን። ይሄ ሁሉ የሆነው ዝም ብሎ ሞትን ስለወደዱት ብቻ አይደለም፣ ወይ ደግሞ ሕይወታቸው በሞት እንዲያበቃ አይደለም። ከሞት በኋላ ዘላለማዊ ሕይወት ስላለ ዘላለማዊ የሆነ አምላካቸውን ለማግኘት ሞትን ድል አድርገው በትንሣኤ የሚገለጹበትን ዘመን ስለሚያስቡት ይህንን ዓለም ጣዕሙን ትተው ሞትን ወደዱት በማለት ይነግረናል። የሰማዕታት አክሊል መጨረሻው ከጊዜያዊ ምቾት የበለጠ የዘላለማዊ ሕይወት ዋጋ ነው። ያውም በቤተ ክርስቲያን ውስጥ የሚታወጀው እውነተኛው ዋጋ። ቅዱስ ጳውሎስም በነገረን አንቀጹ ላይ ሲናገር ምን ይላል? ሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 7 እስከ 8 መልካሙን ገድል ተጋድያለሁ፣ ሩጫዬንም ጨርሻለሁ፣ ሃይማኖቴን ጠብቄአለሁ። በመጨረሻም የጽድቅ አክሊል የእውነት ጸድቀ እውነተኛ ሆነ ነው የጽድቅ አክሊልን ተቀዳጅቻለሁ በማለት ይነግረናል። ይህንን ስለሚናፍቁ ሰማዕታት በዚች ዓለም ላይ ስለሚደርሰው መሰቀል መከራን ማግኘት ሰውነታቸው አይቸገርም። ኦርቶዶክሳውያን በክብሮሙ ለቅዱሳን የተባለው አምላካችን ኢየሱስ ክርስቶስ ነው። በቅዱሳን ውስጥ የምናገኘው ክርስቶስን ነው። በሰማዕታቱ ተጋድሎ ሕይወት ውስጥ የምናገኘው አምላካችን ኢየሱስ ክርስቶስን ነው። እሱ ስለኛ ብሎ እንደሞተ በመስቀል ላይ ተሰቅሎ አይደለም ዘላለማዊ ሕይወታችንን፣ ነገር ግን ደመግቡ ሳይሆን እኛ የነበረንን የሥላሴ ልጅነትን አጥተነው ደመግቡ አልነበርንም። እሱ ግን የእኛን መከራት ወስዶ በምድር ላይ መጻተኞች የነበርን ሰዎችን በመስቀል ላይ ሰውነትን አግዝፎ ነው ያሳየን። አይደለም የነፍስ ስራ ብቻ፣ ሰውነታችን በምድር ላይ ሲቅበዘበዝ ነበር። ክርስቶስ በመስቀል ላይ ሆኖ ግን ይሄ ሰው የሚባለው ማንነታችን ገዝፎ እንዲታይ አደረገን። ክርስቶሳውያን እንዲሁ ሰዎች ምናምንቴዎች አይደሉም። ሰው ሲባል ታላቅ ነው። ስለ ነፍስ ብቻ ማውራት አይደለም። ሰው የሚባለው ሶስት ነገሮች የተዋሃዱለት ነው። ስጋ፣ ነፍስ እና ልቡና ያለው መንፈስ ብለን የምንገልጸው እነዚህ ሶስት ነገሮች በጥምረት ያሉት ነው። ክርስቶስ በመስቀል ላይ ሆኖ የነበረውን እሱ ደመግቡ አልነበረም፣ ስለኛ ቁስልም እሱ ደቀቀ ነው ብሎ ኢሳይያስ የሚነግረን ስለኛ ብሎ ሐዋርያቱም ክርስቶስን ምሳሌ አድርገው በዚች ዓለም ላይ ብርሃናውያን ሆነው ታዩ። ጴጥሮስ በመሰቀል፣ ጳውሎስ ደግሞ ራሱን ለሰይፍ አንገቱን በመስጠት ማለት ነው። ስለዚህ ሁለቱም ደቀ መዛሙርት በየራሳቸው ምክንያት ስቅለትን ወይም ደግሞ መስዋዕትነትን፣ ምስክርነትን ለራሳቸው ክብር አድርገው ወስደውታል። እኛስ ነው ዛሬ ጥያቄው። ቅዱስ ጳውሎስ በመሰቀል፣ ቅዱስ ጳውሎስ ሰይፍ በመሰየፍ፣ ጴጥሮስ በመሰቀል ምስክርነታቸውን ከገለጹ ክርስቶሳውያን የእኛስ ምስክርነት ከየት ይሆናል? ቅዱስ ጴጥሮስን ስንመለከት ለምሳሌ ያህል ሶስት ጊዜ አምላኩን የካደበትን ታሪክ እናነባለን። ቅዱስ መጽሐፍ ላይ ስናየት የማቴዎስ ወንጌል ምዕራፍ 26ን በደንብ አንብቡት። ሶስት ጊዜ ሲክድ እናያለን። በኋላ ጊዜ ግን የዮና ልጅ ሆይ ትወደኛለህ ብሎ በጎቼን ጠብቅ፣ ጠቦቶቼን ጠብቅ፣ ግልገሎቼን ጠብቅ ብሎ የፍቅር ቋንቋን ደግሞ ሲያገኝ እንመለከታለን። በኋላ ጊዜ ራሱን ነው ምስክርነቱን በፍቅርና በሰማዕትነት ወይም ደግሞ በመሰቀል አምላኩን እንዳከበረ እናያለን። ለዚህም ነው ቀሌምንጦስ የተባለው በመጀመሪያው ክፍለ ዘመን አካባቢ ላይ የነበረ ታላቅ አባት ሲጽፍ ምን ይላል? ጴጥሮስም በአመፃ ቅናት ብዙ ድካም ደከመ እንጂ ምንም አላተረፈም አለ። ምክንያቱም ክርስቶስን ሲከተል እኔ እሰቀላለሁ ሲል አይደረግብህም ይለው ነበር፣ ይከለክለዋል። ከዛ በኋላስ ሰዎች ማን ይሉኛል ሲል ብዙ ነገር አሉት። እናንተስ ማን ትሉኛላችሁ ሲል ግን የመጀመሪያው ምስክርነትን የገለጸ ቅዱስ ጴጥሮስ ነው። አንተማ የእግዚአብሔር አብ ብቸኛ ልጁ ነህ፣ የባህሪ ልጁ ነህ ብሎ የመሰከረው፣ ስጋና ደም አልገለጸልህም፣ የባህሪ አባት የገለጸልህ ብሎ የተመሰከረለት ነው። በኋላ ጊዜም መውጣት መውረዳል በጣም ችኩል ነው። ክርስቶስ በባህር ላይ ሲራመድ ሳለ ልክ ጴጥሮስ እንደ ሕፃናት ማለት ነው፣ የሕፃንነት መንፈስ ይዞ እኔም እንድሄድ ፍቀድልኝ ይለዋል። ስለዚህ ክርስቶስም የጴጥሮስን መሻት መፈለግ ተመልክቶ ተከተለኝ ና አለው፣ ፈቀደለት። በባህር ላይ በእግረ ሥጋ እንዲራመድ አደረገው። ጴጥሮስ በባህሩ ላይ በእግረ ሥጋው ሲሄድ ሳለ የልቡና ጥርጣሬ ስለወረሰው በዛን ሰዓት ይሰርግ ጀመረ ይላል። ጴጥሮስ ውሃው ሳይሆን ይሄ ተፈጥሯዊው ባህሪው ወይም ተፈጥሯዊው ጠባዩ አሁንም ወደ ጥርጥር ውስጥ ስለከተተው ያ የሚጠራጠርበት መንፈስ ባህሩ ውስጥ እንዲገባ አደረገ። በኋላ ጊዜ ግን ጴጥሮስ ብልህ ነው፣ መውደቅ ይችልበታል። ከወደቀም በኋላ መነሳት ያውቃል። ወዲያው ምን አለ? ክርስቶስ እደ ረድኤቱን ለመነ፣ አድነኝ አለው። ጴጥሮስን አምላኩ አዳነው። አሁን ሁላችንም ከብዙ የሆነ ወጥመድ ውስጥ ያለ ባህር ውስጥ ወይ ደግሞ ወጀብ ውስጥ ነው የወደቅነው። ከዚህ ወጀብ ውስጥ ሊያወጣን የሚችል አንድ ብቸኛ የሆነ ታማኝ አምላክ አለ። ጴጥሮስን ያዳነ አምላክ፣ ብርሃን እንዲሆኑ ብርሃናውያን ሁኑ ብሎ የሰጣቸው አምላክ አለ። ሁላችንን ሊያወጣ ጴጥሮስ ይህ ሕይወት እንዳለው በኋላ ጊዜ ደግሞ ምስክርነት ሲገልጽ እናያለን። በሊቀ ካህናቱ ግቢ ውስጥ ደግሞ ሲክድ እናያለን። አላውቀውም፣ የምትይውን ሰው አላውቅም፣ እንደውም ነው የሚሉት ንግግርህ ራሱ የናዝሬቱን ኢየሱስ ክርስቶስን ይመስላል። የእግዚአብሔር ሰዎች ንግግራቸው አምላካቸውን ነው የሚመስሉት። ንግግሮቻችን ሽንገላ የለበትም። ህፃናት የእናት የአባቶቻቸውን ንግግር ይወርሳሉ። ንግግርህ እርሱን ይመስላል፣ የምትይውን አላውቀውም ብሎ ካደ። ያ የካደው ቅዱስ ጴጥሮስ ሶስት ጊዜ ሲጮህ ክርስቶስ ትክ ብሎ አየው ይላል። ያን ጊዜ ሁላችንንም የሚይዘን ከወደቅንበት የሚያነሳን አምላካችን ከወደቅን በኋላ አይረሳንም፣ ያየናል፣ በደረዴቱ ይይዘናል። ሁላችንንም የሚመለከት አምላክ ነው ያለን። ጴጥሮስ ይህ ሁሉ ሆኖ ሳለ ግን በኋላ ጊዜው ሲደርስ በመስቀል መሰቀልና ምስክር መሆንን መረጠ፣ ሰማዕት መሆን ማለት ነው። ለዚህም ነው ቅዱስ ጳውሎስ ቀሌምንጦስ የሚለው ጴጥሮስ በአመፃ ቅናት ብዙ ድካም ደከመ እንጂ ምንም አላተረፈም። በሚያገኘው ነገር ይህንን አላውቀውም እያለ በመሰከረው ነው። ያ መንፈሳዊ ቅናት ሳይሆን ስጋዊ ቅናት ነበረበት ይላል። በኋላ ጊዜ ግን ይላል ቅዱስ ቀሌምንጦስ ስለ ጴጥሮስ በጻፈው ድርሳኑ ላይ ምስክርነቱ ግን አትርፎት ብዙ አትርፎ ወደ ዘላለማዊ ክብር ቦታው እንዲሄድ ረዳው ይላል። የእግዚአብሔር ቤተሰቦች፣ ወደ ዘላለማዊ ሕይወት እንድንሄድ የምንፈልግ ከሆነ የእውነት ኢትኩኑ ስም በሐሰት፣ የእውነት ምስክሮች መሆን አለብን። በጓደኞቻችን ላይ ሐሰትን የምንናገር መሆን የለብንም። በዚች ዓለም ላይ ስንኖር እመኒ እወ እወ ወእመኒ አልቦ አልቦ የምንል መሆን አለብን። ሐሰቱን ሐሰት እውነቱን እውነት ማለት አለብን። ምክንያቱም ሐሰቱን እውነት ብንለው እውነት ማድረግ አንችልም። በዚህ በምንኖርበት ዓለም ላይ እውነቷን ተናግረን የተሰፈረልንን ዘመናችንን አስቆጥረን መሄዱ በራሱ ዘላለማዊ ሕይወትን የሚያሰጥ ነው። ሌላውም ደግሞ የስነ ልቦና እርካታም አለን። እዚሁ ላይ ቅዱስ ጴጥሮስ በችኩልነት ሳይሆን በፍቅርና ንስሐ በመግባት አምላኩን እንዳገኘ ነው የምንረዳው። ንስሐሰ ተውህበት ጸጋ እምድኅረ ጸጋ ይላል መጽሐፈ መነኮሳት። ንስሐ ማለት በጥምቀት የእግዚአብሔር ልጅነት ካገኘንበት ሁለተኛ የሆነችዋ የይቅርታ በር ናት ብሎ ነው የሚያናግረን። መጸጸት፣ ንስሐውን ብዙ ጊዜ ንስሐ ማለት ቀድሞ በሰራሁት ስራ ዳግመኛ ላልሰራ ቃለ መሐላ ማቅረብ ማለት ነው። መጸጸት ማለት ነው። ራስን ወደ እግዚአብሔር ማቅረብ ማለት ነው። ምክረ ንስሐን መፈለግ ማለት ነው። ከዚሁ ጋር ሕይወታችንን ከጴጥሮስ ጋር ማገናኘት የምንችልበት ነገር መኖር አለበት። ሕይወቱም ደግሞ ቅዱስ ጴጥሮስ በዚህ ሕይወቱ ላይ ምንጊዜም እግዚአብሔርን የሚያገኝበትንና ለሌሎቹ ለደቀ መዛሙርቱ ምሳሌ የሚሆንበትን ሕይወት እንዳገኘ እንረዳለን። የእግዚአብሔር ሰዎች፣ የእኛ ስቅለት ምንድን ነው ነው? ዛሬ ብዙዎቻችን የተሰበሰብነው የጴጥሮስን፣ የጳውሎስን፣ የጻድቁ የአባታችን የአቡነ ገብረ መንፈስ ቅዱስን መታሰቢያ ቀን ወይም ዓመታዊ በዓል ልናከብር ነው። ይህ በዓል የክርስቲያኖች የሁላችንም በዓል ነው። ጴጥሮስ፣ ጳውሎስ ብርሃናውያን እንደተባሉ እናንተም የዓለም ብርሃኖች ሁኑ ነው ያለ። እንዴት ብርሃን እንሆን ነው? ሰው ለራሱ ብርሃን መሆን ሳይችል ለሌላ ብርሃን መሆን አይችልም። መጀመሪያ ውስጣዊ ብርሃን ሊኖረን ይገባል። ስለ እውነት የምንኖር መሆን አለብን። ያለንበት ዓለም ስብራት የገጠመው ዓለም ነው። ምንጊዜም ትመለከቱ እንደሆነ ሰዎች ከሰዎች ጋር በሰላም እንዲኖሩ የሚያስብ አይደለም። ሰዎች ደግሞ በራሳቸው ምናባዊ ሕይወት እንዲሄዱ፣ በተለይም ደግሞ ዓለም የሚነግር እውቀት የሚባለውን እውቀት በራሱ ሂደት ይሆናል እንጂ ፍጹም መሆን አይችልም። ግብ መሆን የሚችል ነገር አይደለም። ኦርቶዶክሳውያን እውቀት ብለን የምንገልጸው እውቀት በራሱ ብቻውን ስለማይሆን እውቀት አይምሮአዊ ነው። እውቀት የምንለው አይምሮን ይመግባል። ነገር ግን ጥበብ ብለን የምንናገር ወይም አስተዋይነት የምንለው ግን ልብን ይመግባል። የትኛው ነው የሚሻለው ብለን ማሰብ አለብን። ቅዱስ ጴጥሮስ ቅዱስ ጳውሎስን በሰማዕትነት ተቀብሎ የምትሄድ ቤተ ክርስቲያን አይምሮአዊ የሆነ ወይም አዋቂ የሆነ ትውልድ ብቻ አይደለም የምትፈልገው፣ ቅዱስ የሆነ ሰው ትፈልጋለች። መንፈሳዊ ሰው ትፈልጋለች። መንፈሳዊ ለመሆን ደግሞ መጀመሪያ ሰዋዊ መሆን አለብን። ሰውነታችን ፈርሷል ወገኖች። ሰው በሰውነቱ ክቡር አይደለም። አሁን የምናየው በዚህ በአምስተኛው ክፍለ ዘመን ላይ የነበረው ትልቅ አባት ቅዱስ አምብሮስ የተባለው ዘሚላን ሲናገር ምን ይላል? ቅድም እንደተናገርኩት አንተ ለድሃው ስትሰጠው የራሱን ታስረክበዋለህ። ምክንያቱም ይቺ ዓለም የተፈጠረችው ለሀብታሞች ብቻ አይደለም፣ ለሌሎችም ጭምር እንጂ። የኦርቶዶክስ መንገድ የሚለውን መጽሐፍ የጻፉ ታላቅ አባት ደግሞ ሜትሮፖሊታን ካልስቶስ ወይር ምን ይላል? የክርስትና ጉልላት ከፍታውም ይህ ነው፣ ይኸውም የጋራ ጥቅም የሆነውን ነገር መሻት በማለት ይነግረናል። አንዳችን በአንዳችን ሕይወት ውስጥ አለን። ብርሃናውያን ስንሆን የጨለመውን ዓለም ሁሉ ብሩህ ማድረግ እንችላለን። ይህ ታናሽ ይህ ታላቅ የሚባለው ነገር ይጠፋል። በምድር ላይ ሰዎች ድሆች እንዲሆኑ፣ ሰዎች ድሃ ሆነው ወይም መጻተኞች፣ ለማኞች ወይ ደግሞ መጻተኞች ሆነው እንዲኖሩ የአምላክ ፈቃድ አይደለም። ዓለም በጨለማ ስለሚመላለስ ታናሽና ታላቅ ተፈጥሯል። ለዚህም ነው የነገረ መለኮት ምሁራን በዓለም ላይ ከፍታና ዝቅታ ያለው ምክንያት የሆነው የስርዓት መሰቃቀል ብቻ ሳይሆን የፍቅር ማጣት ነው ብለው ይነግሩናል። በፍቅር ሰዎች ሲኖሩ ውስጣቸው ብሩህ ነው። ብሩህ የሆኑ ሰዎች ቢቸገሩም እንኳን ለሌሎች ሰዎች ፍሱህ ናቸው፣ ደስታን ይገልጻሉ። ይህንን ነው ይዘን መሄድ ያለብን። ስለዚህ በዚህ ሕይወት ውስጥ ስንኖር ዛሬ እንደ ቅዱስ ጴጥሮስ እንደ ቅዱስ ጳውሎስ እኛ ራሳችንን ምስክር ማድረግ የሚችል ሕይወት አለን ወይ ነው አሁን ጥያቄ። ብዙ ጊዜ ቤተክርስቲያን ተመላልሰን ኦርቶዶክሳዊት ቤተክርስቲያን የተግባር ትምህርት ታስተምራለች። ነገረ ሥላሴን ስታስተምር አሐዱ አብ ቅዱስ ብላ የምትቀድስበት፣ ስቡሕ ቅዱስ የምትልበት፣ አብ ወልድ ወይም ሃሌሉያ ብላ ሰዓታት የምትቆምበት፣ ሁላችንንም በሚስጥረ ሥላሴ ሕይወቱ በዛው ሕይወትን ተካፍለን ሱታፌ አምላክ የምናገኝበትን ትምህርት ታስተምረናለች።
የነገረ መለኮትን ትምህርት በኦርቶዶክስ እምነት ውስጥ ካየን ተግባራዊ ነው፣ ሳይንሳዊ አይደለም። ተግባራዊ ነው። የምንኖረው ሕይወት ነው። ተምረነው ብቻ የምንሄደው አይደለም። አምላክን እኔን ምሰሉኝ እንዳለ እሱን መስለን የምንኖርበት ነው። ስለዚህ ዛሬ ቅዱስ ጴጥሮስ ባለበት ቤተ ክርስቲያን፣ ቅዱስ ጳውሎስ ባለበት ቤተ ክርስቲያን ውስጥ የእግዚአብሔር ቤተሰቦች እንደ ቅዱስ ጳውሎስ እንደ ቅዱስ ጴጥሮስ ምስክሮች ይሆናሉ ወይ ነው። እንዴት ነው የእኛስ ምስክርነታችን? ቅዱስ ጳውሎስ ስለ እውነት በድፍረት ምስክርነቱን ሲገልጽ እናያለን። ሕይወቱ የሚነግረን እሱን ነው። ስለ እውነት ነው የሚናገረው፣ በእውነት ነው የሚቆመው። ቅዱስ ዮሐንስ አፈወርቅ ሲናገር አንተ ይላል በመጻተኛዋ ወይም በደጊቷ በቤተ ክርስቲያን በራፍ ላይ ክርስቶስን ካላገኘኸው በመንበሩ ላይ የለ አላገኘኸውም በማለት ይነግረናል። ምክንያቱም ከነዚህ ከታናናሾቹ ላደረጋችሁት ለእኔ ያደረጋችሁት ነው የሚለው አምላካችን። አሁን እሱ ላይ ማንም የሚስማማበት ዓለም የሚስማማበት አለ። ምክንያቱም ለፍቼ ጥሬ ግሬን ያገኘሁት ያኛውም ለፍቶ ጥሬው ያገኝ ብሎ ነው የሚናገረው። ፍጹምነት ከፈለግን ግን ፍጹም መሆን ከፈለግን የፍጹምነት መለኪያው ያውም እኛ ካላችሁ ከሁለት ካላችሁ አንዱን ስጡ ነው የተባለው በቅድስና ለመኖር። ፍጹም መሆን ከሆነ ግን የፍጹምነት ምልክት ግን ሁሉንም ሸጦ ለውጦ ለነዳያን ሰጥቶ እሱን መከተል ነው እንደ ሐዋርያቱ። ያንን አይደለም አሁን እየተጠየቀን ያለ ነው። እየተጠየቀን ያለው እንደ አቅማችን ካለን ነገር ጋር ብርሃናውያን ሆነን ለሌሎች ሰዎች የምናበራ፣ ንግግሮቻችን ሁሉ የተቃኙ መልካም ንግግር የምንነጋገር፣ እነዚህ ከኦርቶዶክሳውያን ናቸው የሚያሰኝ፣ ከክፋት ከጸብ ከክርክር የምንርቅ፣ አንደበቶቻችን ሁሉ መልካም ነገር ሊናገሩ ዝግጅት የሆኑ። ምክንያቱም አንደበት ክፉ ናት። አንዳንድ ጊዜ እምተናብቦ ይሄይስ አርምሞ ይላሉ አባቶች። ካለመናገር ዝምታ ይሻላል። ለምን? ባለመናገር ውስጥ ብዙ ንግግር ስላለ ሰዎች ከመላሳቸው ይልቅ ከአንደበታቸው ይልቅ ዓይናቸው ብዙ ይናገራል። ብዙ መጻተኛ ወገኖቻችን እዚህ ይኖራሉ። ነገር ግን የእግዚአብሔርን ቃል ለቅዱስ ጳውሎስ ለቅዱስ ጴጥሮስ የተሰጠው ብርሃን እነሱንም እንዲጎበኝ ከእናንተ መካከል አሉ። ከዚህ ሲወጡ ግን መጻተኞች ናቸው። የሚቀምሱት፣ የሚበሉት፣ የሚጠጡት የላቸውም። በደንብ አስቡት ምዕመናን፣ የእግዚአብሔር ቤተሰቦች፣ ቤተ ክርስቲያን ራሷ ማሰብ አለባት። ቃለ እግዚአብሔር ብቻ መመገብ አይደለም። ሰው በሰውነቱ እየተቸገረ ነው ያለው። ሰው ምግብ ብቻ አይደለም ደግሞ የቸገረው፣ ጆሮም የሚሰማው። ምክንያቱም የሌለው ሰው ድምፁ አይሰማም፣ ያለው ብቻ ነው ድምፁ የሚሰማው። ኦርቶዶክሳዊነት ከእውነት ጋር የተያያዘ ነው። ድምፅ ለሌላቸው ድምፅ መሆንን መልመድ አለብን። ብርሃናውያን የሆኑት ቅዱስ ጴጥሮስና ጳውሎስ ሰማዕት የሆኑት ለዚህ ዓለም ለእኛ ዛሬ አሁን ለተሰበሰብንበት ሰማዕት የሆኑት ብርሃን ሆነው የራሳቸውን ሕይወት አሳልፈው ሰጥተው በመስቀል ላይ በሰይፍ ሕይወታቸውን ሰጥተው ሞትን በሞት ሁሉ ሞቱን ራሱ አሸንፎት በሞት ላይ ስልጣን አግኝተው ለእኛ ለሁላችን ምሳሌዎች ሆነዋል። ጽድቅ ብለን ስንናገር እውነተኛ መሆን ማለት ብለናል። አባታችንን አቡነ ገብረ መንፈስ ቅዱስን ስናይ ጻድቅ ናቸው፣ አናብስት ተገዝተውላቸዋል። እኛ ግን በምድር ላይ ካለው ይሄ የክፋት የጸብ የክርክሩን ነገር የምንገዛበት ራሱ ጥበብ አጥተናል። ከዛ ለመውጣት ምክንያቱም የምንመሳሰል ከሆነ ዓለም ይወደናል። ከዛ ስንወጣ ግን ብዙ ፈተናዎች፣ መከራዎች አለብን። እንደውም የኛ መከራና መስቀል ከፍቅር ጋር የተያዘ ነው። ፍቅር በማጣት ጋር የተያዘ ነው። ስለዚህ የእግዚአብሔር ቤተሰቦች ቅዱስ ጳውሎስ፣ ቅዱስ ጴጥሮስ ሰማዕት ምስክር እንደሆኑ ለዚህ ለጠፋው ዓለም እኛም የእውነት ምስክሮች መሆን አለብን። ከመጀመሪያው እስከ መጨረሻው ድረስ ከክሱ ከአምላካችን ከቅድስት ቤተ ክርስቲያን ጋር ያለነውና ለሁሉም ምስክሮች መሆን አለብን። ሳንፈራ ስለ እውነት መናገር አለብን። እውነት መናገር ማለት እውነቱን እውነት ማለት ስለ ፍትህ መቆም ማለት ነው። ፍትህ ማለት ደግሞ እውነትን ከሐሰት ለይቶ ማስቀመጥ ማለት ነው። ስለ ድሃው ጩህ ነው የታለው። ጴጥሮስም ጳውሎስም ስለ ድሃው ይጮሁ እንደነበረ ታሪካቸው ይነግረናል። እግዚአብሔር አምላክ ብርሃናውያን የሆኑትን አባቶቻችን ቅዱሳን የሆኑትን ሕይወታቸውን ገንዘብ አድርገን እኛ ዝም ብለው አዋቂያን ብቻ ሳይሆን መንፈሳውያን ሆነን የቅዱስ ጴጥሮስን የቅዱስ ጳውሎስን ረድኤት በረከት በእኛ ላይ አሳድሮ ሕይወታቸውን ገንዘብ እንድናደርግ አምላካችን እድሉን ፈንታውን ይስጠን። የአባታችን አቡነ ገብረ መንፈስ ቅዱስ ረድኤት በረከት ከኛ ጋር ይሁን። በብርሃን የምንገለጽና እውነተኛ የቤተ ክርስቲያን ምስክሮች እንድንሆን ኃይሉን ጥበቡን ይሰጠን። ይቆየን። ከዚህ።